ሰላም ጤና ይስጥልኝ። የተከበራችሁ ውድ ተመልካቾቼ እንደምናችሁ፣ ደህና ናችሁ ሆይ? እኔ ቸሩ ፈጣሪ ይመስገን በጣም ደህና ነኝ። ዛሬም አንድ ታሪክ ይዤ ወደ እናንተ ብቅ ብያለሁ። ከዛሬው ታሪክ ላይም ትምህርት ትወስዳላችሁ፣ ጥንቃቄም ታደርጉበታላችሁ ብዬ አምናለሁ። Subscribe ያላደረጋችሁ subscribe አድርጉ። ከእያንዳንዱ ታሪክ የሆነ የምንማረው ትምህርት አለ ብዬ አምናለሁ። ስለምትሰጡኝ መልካም የሆኑ አስተያየቶች በጣም አድርጌ አመሰግናለሁ። እኔም የተለያዩ ጥሩ ጥሩ የሆኑ እንማርባቸዋለን ብዬ የማስባቸውን ታሪኮች ይዤ ወደ እናንተ ለመቅረብ እሞክራለሁ። አብራችሁ ስላላችሁ አመሰግናለሁ። አሁን ቀጥታ ወደ ታሪኩ፣ አብራችሁ ይሁኑ። የዛሬው ባለታሪኬ አሌክሳንደር ይባላል። አሌክሳንደር ታሪኩም የሆነው እዚህ እኔ የምኖርበት ስዊድን ሀገር ውስጥ ነው። አሌክሳንደር የአንድ ወንድ ልጅ አባትና ያው ከልጁ እናት ጋር ተለያይቷል። አሁን የታሪኩ ባለቤት እነዚህ ሶስት ሰዎች ናቸው። እዚህ ሀገር ረጅም ጊዜ ነው፣ ያው እዚህ ነው ተወልደው ያደጉት፣ ባልም ሚስትም ማለት ነው። ረጅም ጊዜ ኖረዋሉ። በቃ ያው እንደ ሀገሩ ሰው ሆነዋሉ ማለት ነው። በሁሉም ነገር ያው የእንትን ነገር ሆና ተፈላልገው ያው ሁለቱም የተጋቡት ሁለቱም ስዊድሾች አይደሉም። ግን በቃ እዚህ ሀገር ነው ተወልዶ ያደጉት ሁለቱም። ሚስትም በጣም አሪፍ ስራ ያላት ሴት ሐኪም ነች በስራዋ። እሱም ደግሞ በጣም በጣም ጥሩ የሆነ ስራ ያለው ሰው፣ በቃ በጣም ምንድን ነው የሚባለው ይሄ በቃ ጥሩ የኑሮ ደረጃ ላይ ያሉ ሰዎች ናቸው ሁለቱም ማለት ነው። መጀመሪያ ያው ይገናኛሉ እንደ ጓደኛ፣ ከዛ ይቀራረባሉ፣ ከዛ ይዋደዳሉ፣ ወደ ጋብቻ ያመራሉ ማለት ነው። በዚህ ሁኔታ ውስጥ እያሉ በጣም መልካም የመጀመሪያ አካባቢ ግንኙነታቸው በጣም መልካም የሚባል በጣም ጥሩ የሚባል ግንኙነት ያላቸው ሰዎች ናቸው። በዚህ መካከል ላይ እያሉ ባል ነው አንድ ወንድ ልጅ ይወልዳሉ። ቲንቲን የሚባል የዛሬው ባለ ታሪካችን ማለት ነው። አንድ ወንድ ልጅ በጣም በጣም የሚያምር በጣም ቀልጣፋ አንድ ወንድ ልጅ ይወልዳሉ ማለት ነው። ስሙም ቲንቲን ይባላል። እና በጣም በቃ ደስ የሚል፣ እሱም ከተወለደ በኋላ ያለው ምንድን ነው የሚባለው ያለው ነገር ሁሉ በጣም ደስ የሚል ይሆናል። 8 ዓመት ነው መጨረሻ ላይ ታሪኩ ሲሆን ማለት ነው። ግን ከተወሰነ ጊዜ በኋላ እሱም ከተወለደ በኋላ ሁለቱ ውስጥ የሆኑ ያለመግባባቶች ነገር ይፈጠራሉ ማለት ነው። ትንሽ ያው እንደ ይሄ ምድር ወጣ ገባ የሆነ ትንሽ እንትን ያለበት perfect የሆነ እንደ መጀመሪያው ሳይሆን የሆነ በመካከል ላይ ትንሽ ግጭት ያለበት፣ ሊስማሙ የማይችሉባቸው ብዙ ነገሮች ነበሩ። ከዛ መጨረሻ ላይ ያው ሁለቱም ይወስኑና ለመለያየት ይወስናሉ ማለት ነው። ከዛ በቃ እሱ ተነስቶ ከተለያዩ በኋላ ያው እዚህ ሀገር የተለመደው ምንድን ነው፣ እናትም አባትም በተለይ አንድ አካባቢ ካሉ በፈቃደኝነት ከሆኑ አንዱ ከሚኖርበት አካባቢ ወጥቶ ሌላ አካባቢ የሚሄድ ከሆነ በፈቃደኝነት አንዱ ለአንዱ ሙሉ ሙሉ ምንድን ነው የማሳደግ እንትን ይሰጣል። መብት ነው፣ ልጁ ነው። የአባትነቱ ግዴታውን ይፈጽማል፣ ያደርጋል፣ የሚከፈለውን ይከፍላል። ግን እናት ጋር ወይ ደግሞ አባት ጋር እንዲሆን የሚፈረም ወረቀት አለ። በቃ በስምምነት ማለት ነው። እሱ ካልሆነ ቅርብ አካባቢ ከሆኑ ደግሞ ልጁ በእያንዳንድ አንድ ሳምንት እዛ፣ አንድ ሳምንት እዚህ፣ ወይ 2 ሳምንት እዛ፣ 2 ሳምንት እንደነሱ ስምምነት ይወሰናል ሁሉ ነገርና እንደነሱ እንደተግባቡበት፣ ካልተግባቡ ያው መንግስት የሆነ የሚወስነው ውሳኔ አለ ማለት ነው። እና በሱ ሁኔታ ነው ሂደቱ የሚሄደው። ግን እሱ መጀመሪያ አካባቢ አሌክሳንደር በቃ በጣም ከፍቹም ጋር ከምናምኑ ጋር በተያያዘ በቃ ብዙም ጥሩ አልነበረም። ተነስቶ አንድ ቦታ ይሄዳል፣ ተነስቶ ይጠፋል፣ ተፈለገ አያየውም ልጁን። እና ብዙ ጊዜ ልጁ ከእናቱ ጋር ነው ያሳለፈው ረጅም ጊዜው ማለት ነው። በዚህ ሁኔታ ውስጥ እያሉ በቃ እንትኑ አልቆመም። አሁንም ከፍቺውም በኋላ ያለው ይሄ አለመግባባቱ፣ ይሄ ጥሩ ነገር እንትን አለማለቱ በተለይ በሱ በኩል በጣም over ነበረ። በቃ በጣም ነው ይከሳታል፣ በሆነው ባልሆነው ነገር ጭቅጭቅ አለ። መጥቶ ይደውላል፣ ይሳደባል፣ በቃ እንዲህ ያደርግሻል፣ ብዙ ነገር ዛቻው ምኑም ነበረ። ያው ግዴታ ደግሞ ልጁም እዛም እዚህም መሆን ስለነበረበት ደግሞ ያው እሷ ደግሞ ትፈራ ነበረ እና ልጁም በጣም ነበር አባቱን የሚፈራው። እና ያው መሄድ ካለበት ይሄዳል። ግን እንደዚህ በደንብ አንድ ሳምንት እሱ ጋር አንድ ሳምንት እሷ ጋር ተብሎ የተወሰነ ነገር አልነበረም። ምክንያቱም የስራ ቦታ ቀየረ፣ የሚኖርበትን አካባቢ ቀየረ፣ እዛው አካባቢ አይኖርም ነበር። ስለዚህ እሷ ደግሞ የምትሰራው እዛ ነው፣ የምትኖረው እዛ ነው እና እናቷን ወደ እሷ ጋር አምጥታ እናቷም ትረዳታለች ልጁን። እንደሱ ነበር እየኖሩ የነበሩት። ከዛ ግን እሱ በሆነ ሰዓት ላይ ሳይታሰብ ብድግ ብሎ ተነስቶ ይመጣል። በቃ ያለችበትን አድራሻ፣ ምንም እዚህ ሀገር አድራሻ ለማወቅ ብዙ ቀላል ነው፣ ብዙ የሚከብድ ነገር የለም። ወዲያው ይመጣል። በቃ ልጅ በቃ ብቻ የሆነ ጥሩ ያልሆነ ግንኙነት ነበራቸው። ከዛ በኋላ እሷ ታመለክታለች ማለት ነው። ምክንያቱም ያለው ነገር በጣም መልካም አይደለም፣ እየረበሸኝ ነው፣ ጥሩ ነገር አይደለም ያለው መካከላችን።
ልጁም በመሀል ላይ confused እየሆነ ስለሆነ ብላ ታምብዛ በጣም በቃ 3 ዓመት የፈጀ ክርክር ይሆናል ማለት ነው። እና እሷ ሙሉ ለሙሉ የማሳደግ ድርሻው ለእኔ ይሰጠኝ፣ ለልጁም እንትን ጥሩ አይደለም፣ ልጁም ያለበት ሁኔታ ጥሩ አይደለም። እሱም አንድ ቦታ ቁጭ ብሎ ወይ ደግሞ አንድ ቦታ አንድ አድራሻ ኖሮት አንድ ቦታ ያለ ሰው አይደለም። እዛ በዚህ ላይ ብዙ የሆኑ ሜሴጆች ምናምኖች፣ ስድቦች፣ ዛቻዎች ምናምኖች ነበሩና እነሱም ስለነበሩ በጣም እንደምትፈራ ልክ እንዳልሆነ በጣም እንታረጋለች። እሱም ጠበቃ ቆሟል። ኃይለኛ ክርክር የሆነ ክርክሩ በሚገርም ሁኔታ 3 ዓመት ነው የፈጀው። መጨረሻ ላይ ይፈረዳል። ምንድነው የተፈረደው ፍርጃ? ፍርዱ ልጁ እሷ ጋር በደንብ እሷ ጋር እንዲሆን እና ከዛ በኋላ ግን ሙሉ ለሙሉ በሚባል ሁኔታ እሷ ጋር እሱ በሳምንት ውስጥ አንድ ቀን፣ በሳምንት አንድ ቀን ለ2 ሰዓታት፣ እሱም ሰው የሚኖርበት ይሄ ሞሉ የሆነ በቃ ሰፊ የገበያ አዳራሽ ምናምን ይሄ ሰው የበዛበት አካባቢ ላይ ሬስቶራንትም ይሁን ምግብ ቤት ይሄ ለብቻ ወደ ሌላ ቦታ ወደ ቤቱ ምናምን ምናምን መውሰድ አይፈቀድለትም። እዛ አካባቢ ሆኖ ሰው ያለበት ሰው የሚንቀሳቀስበት እዛ አካባቢ ለ2 ሰዓታት ልጁን እንዲያገኝ ፍርድ ቤቱ ይወስናል ማለት ነው። እሱ ያብዳል። ምክንያቱም ይሄ ሊሆንበት የቻለበት ትልቁ ምክንያት እሷ ብቻ ባቀረበችው ሳይሆን ልጁ በራሱ እፈራለሁ፣ እፈራዋለሁ፣ አባቴን በጣም ነው የሚያስፈራኝ፣ ባልሄድ ደስ ይለኛል፣ እፈራዋለሁ፣ ስለምፈራው ነው የሚሄደው፣ እዛ ሲሄድ በጣም ነው የምጨነቀው። በቃ ልጁ በራሱ በጣም ተናግሯል። ግን በሚገርም ሁኔታ ያው ህግ እዚህ ደግሞ በጣም ነው የሚገርመው። ህጉ ደግሞ እሱ አባት ነው፣ አባት ስለሆነ መብቱ ነው ልጁን ለማግኘት። ያው ልጁም ገና ትንሽ ነው ብሎ በጣም ብዙ ነው እንትን ያስነሳው ይሄ ነገር መጨረሻ ላይ እነግራቸዋለሁ። እና እሱ ደግሞ ልጁ እየፈራ በቃ ግን አባት ስለሆነ የግዴታ ልጁን ማግኘት አለበት የሚል ነው ፍርድ ቤቱ ደግሞ የወሰነው። ስለዚህ በሳምንት ለ2 ሰዓታት ያክል እንዲያገኘው public ቦታ ይወሰናል። ከዛ በኋላ ብዙም አልሄደም። አንዴ እንደሱ አደረገ። ጥሩ ነበረ። እዛ አካባቢ ሆና እሷ ልጁ ሰዓት አለው፣ የሆነ GPS ያለው ሰዓት አለ፣ ታያላችሁ። ያው ብዙ ሰው እዚህ ሀገር ብዙ ጊዜ ሰዎች ቤተሰቦች ልጆቻቸው ትንሽ ከፍ ከፍ 9 10 ዓመት ምናምን ሲሆኑ ያን ሰዓት የት እንዳሉ ታያቸዋላችሁ። ምክንያቱም ስለማይታወቅ ሰዎች እንደሱ ያደርጋሉ። Normal ነው። ሰዓት አለው እሱ ብቻ ታየዋለች። እሷን በሰዓቱ እሷ ማየት ትችላለች የት እንዳለ ልጁ። እና ብቻ አንድ ጊዜ ጥሩ ሄደ ሄደ አገኘው፣ ተመልሶ አመጣው መለሰላት ማለት ነው። ለሁለተኛ ጊዜ ይዞት ሄደ። በቃ ይዞት ሄደ። ያው ምንም መከታተል አትችልም። በቃ ዝም ብላ ግን ትሰጠዋለች። 2 ሰዓት ልክ ለ2 ሰዓታት ያክል ልጁ ሲቆይ አምጥቶ መመለስ አለበት ልጁን። ከዛ ስታይ ሰዓት ቆየ፣ 10 ደቂቃ፣ 15 ደቂቃ፣ 20 ደቂቃ እያለ ልጁ የለም። ከዛ ብድግ ብላ መኪና ይዛ ሄዳ የልጁ አባት ጋር እንትኑ ስታየው እዛ ነው ይላል። ማለት GPS ኡ የሚያሳያት ልጁ እዛ እንደሆነ ነው የሚያሳያት። ግን ስትሄድ በሩም ዝግ ነው፣ ምንም ነገር ዝግ። አንደኛ ትፈራለች፣ ለህይወቷም ትፈራለች። ሰውየው በጣም ነው የሚዝተው ምናምን፣ መሄድ መድፈር አልፈለገችም። ለእህቷ ትደውላለች። ከዛ በኋላ ወዲያው ለፖሊስ ትደውላለች። እዛ ፖሊሶቹ እንዴ ምን ሆነሽ ነው? ምክንያቱም አባቱ ነው፣ በቃ የሆነ ቦታ ይዞት ሄዶ ይሆናል። አይደለም ደስ አላለኝም፣ ይሄ ነገር ጥሩ አይደለም ብትል ምንም እነሱ አይ እንደዚሁ አይደለም ለ social ኦች ለእነሱ ደውዪ፣ እነሱ አይ እኛ ይሄ አይመለከተንም ብቻ የሆነ እንትን ውዝግብ ነገር ነው። እነሱ ደግሞ አይ ይሄን እኮ ፍርድ ቤት ነው የያዘው፣ ፍርድ ቤት ነው የሚያገባው፣ እኛ አይደለንም። በመካከል ላይ እንትኖች ተፈጠሩ። ይሄኛው የኔ ጉዳይ አይደለም፣ ይሄኛው የኔ ጉዳይ አይደለም። ፖሊሶቹ ደግሞ no ይሄ ብዙ የሚያስፈራ ነገር ስላይደለ ገና ነው ብቻ እየተባለ እየተባለ ሄደ ጊዜ ሄደ። ከዛ መጨረሻ ላይ ፖሊሶቹ ግዴታ ነበረባቸው። ምክንያቱም አሳየቻቸው ልጄ፣ ምክንያቱም ሰዓቱ ካልጠፋ ወይ ባትሪ ካላለቀ በስተቀረ ያለበትን ቦታ ያሳያል። ይሄውና እዚህ ነው ያለው ነው የሚለኝ። እንግዲህ ክረምት ነው፣ በጣም በረዶ ነው ምናምን ነው እና እዚህ ነው ያለው ነው የሚለኝ። ስለዚህ እባካቸው ትላለች። ከዛ መጨረሻ ላይ ፖሊስ ያው ሰብሮ ቤቱን ለመግባት ይገደዳል ማለት ነው። ሲገባ በሚያሳዝን ሁኔታ ይሄ ሕፃን የሚያሳዝን የ8 ዓመት ልጅ የመታጠቢያ ገንዳ ውስጥ እዛ ህይወቱ አልፎ ይገኛል። አባት ከዛ ፈንጠር ብሎ ራሱን ጎድቶ ግን አልሞተም። እሱ አባት በህይወት አለ ይገኛል ማለት ነው። ይዘዋቸው አፋፍሰው ወዲያው ሲሄዱ ልጁ እዛው ህይወቱ እንዳለፈ እነሱም አውቀዋሉ። በጣም በቃ እዚህ ሀገር በቃ በጣም የሆነ የሚያስደነግጥ እንትን ነው የሆነው እና በጣም ነው በቃ የሆነ ምክንያቱም የተፈጠረው አባቱ ነው፣ ልጁ ምንድን ነው ያደረገው? በጣም ግራ የሚያጋባ ነገር ነው። መጨረሻ ላይ ይዘውት እሱ ሲል አባትየው በህይወት መትረፍ ቻለ ማለት ነው። ከዛ በህይወት ተረፈ። ከዛ ከተሻለው ገደብ ከዳነ ከሆስፒታል ከወጣ በኋላ ፍርድ ቤት እንትን ሆነ። እናት እንዳልሆነ ሆነች፣ እንዳልሆነ ሆነች። በጣም ተሰበረች። በቃ ከሚባለው በላይ ተሰበረች። በጣም ብዙ ክርክር ሆነ። በቃ በጣም እንዴት ነው ፍርድ ቤቱ ያው እንትን ብሏል፣ ግን እርስ በርሳቸው የሆነ እንዴት ይሄንን ልጅ ማለት ልጁ አልፈልግም ፈርቻለሁ እያለ አስተማሪዎቹ እንደገና እንደዚህ social ኦች የሚያናግሩ አሉ ለየብቻ ልጆቹ ለነሱ እንደዚህ የህፃናት ብቻ ለነሱ ሁሉ እየነገረ፣ አንደኛ ፍርድ ቤቱ ለምንድን ነው የአባቱን ይሄን ሁሉ ልጁ እየፈራ እየተናገረ አባቱ መብቱ ነው ተብሎ የልጁ ህይወት ብቻ ብዙ እንትን ተነስቶ ነበረ። ብዙ ህጎች እንዲቀየሩ ሁሉ ብዙ ሰላማዊ ሰልፎች ሁሉ ብዙ ወጥተው ነበር። ምክንያቱም አባት ስለፈለገ፣ አባት ስለሆነ ብቻ ወይ ደግሞ እናት ስለሆነች ብቻ ነው ወይ ልጆቹ መጎዳት ያለባቸው? ልጆቹ እስከ ሞት ድረስ የሚያደርስ እንደዚህ አይነት ነገር እየደረሰባቸው ምን አይነት ህግ፣ በቃ ብዙ ነገር ብዙ ነገር ተፈጠረ። ከዛ በኋላ በሚያሳዝን በሚያሳዝን ሁኔታ እናት እኔ እንጃ በቃ ከጥቅም ውጭ ሆነች። በጣም በቃ ራሷን እንትን አደረገች፣ ስራ መስራት አቃታት። በቃ የሚያሳዝን እንትን ሆነና ምንድን ነው መጨረሻ ላይ ያው የሚልክላት ሜሴጆች ምናምን፣ ቆይ አንቺን ባልሰራልሽ፣ ምክንያቱም እሷ ምን ያህል ለልጇ እንዴት ያለ ሰው እንደሆነች፣ ምን አይነት እናት እንደሆነች ያው ስለሚያውቅ እሷን የሚያገኛት በልጇ ነው፣ እሷን የሚያገኛት በእሷ ነው። እና ለእሷ ደግሞ መፈረዱ አሳብዶታል። በቃ ትልቁ ትልቁ እሱን እንዴት ለእሷ ብቻ ይፈረዳል? ልጁ እሷ ጋር ብቻ እንዲሆን ይደረጋል። እኔ በሳምንት ለ2 ሰዓት ብቻ እንዳገኘው ለምንድን ነው የተፈረደ? ለምንድን ነው ለእሷ የተፈረደ? በቃ እሱ እንደ ቅናት አትሉት ምን አትሉት በቦታው የሚገኝ ሰው አይደለም። እንዳልኳችሁ በየጊዜው ነው አድራሻ የሚቀይረው፣ በየጊዜው ነው የሚንቀሳቀሱ። በዚህ ላይ ደግሞ ከአንድ ሁለት record ደግሞ ተይዞበታል። አንድ ጊዜ የምትሰራበት ቦታ ድረስ ሄዶ ሆስፒታል ውስጥ ነው። እሷ ልጇን ይዛ አለ ማጫወቻ ቦታ አለ። እዛ ልጇ ቁጭ አድርጋ እሷ ስራዋን ትሰራለች። ልክ ዘሎ ገብቶ ልጁን አንጠልጥሎ ይዞ ወጥቶ ይዞ ፖሊስ ጣቢያ እያንገላታች ነው። እና ማለት እዚህ የተለመደ ነው፣ ምንም እንትን አለም። እና እዛ ፖሊሶቿ እስከሚገረሙ ድረስ ምንድነው ልጁ የሆነው? ምንድነው የተጎዳው? እናቱ ምንድነው ያደረገችው? በቃ የሌለ ማለት የማይመስል የሆነ የማይመሳሰል እና እነሱም እንትን ብለዋሉ። ልክ አይደለም ይሄ ሰውዬ፣ እኛ አልገባንም ብለው እንደገና አረጋግተው ምን አድርገው ምናምን ልጁን ተቀብለው ለእሷ ሰጥተው መልሰውታል። ረጅም ሰዓት እንግዲህ ሩቅ ነው ብያችኋለሁ፣ አንድ ላይ አይኖርም። ረጅም ሰዓት ነድቶ ሄዶ በቃ የሆነ በጣም የሚገርም እንትን ታይቶበታል። መዓት እንደዚህ ምንድን ነው የሚባለው record ኦች ታይተዋሉ። እነዚህ የ social እንትኖቹ እነሱ worker ኦቹ የሚያዩት ብዙ ነገር አለ። እነሱ ሪፖርት አድርገዋል። እንደሱም ሆኖ ፍርድ ቤቱ አባቱ ነው፣ አባት ነው፣ ልጁን ማየት አለበት። ምንም መብቱ ነው ልጁን ማየት፣ ልጁን ማየት አንከለክልም፣ መብቱ ነው አሉ። በመጨረሻ ላይ የልጁን ሕይወት በዚህ ሁኔታ አጠፋ። ፍርድ ቤት ቀረበ። እንዳልኳችሁ የተማረ ሰው ነው ብያችኋለሁ። በጣም ብዙ ነገሮችን እንትን የሚያል ፍርድ ቤት ቀረበ። ፍርድ ቤት ላይ ቀርቦ ምንድን ነው ያደረክበት ትልቁ ምክንያት ምንድን ነው? ለልጁ ጥሩ ለሱ ጥሩ አይደለም። አሁን ስለሞተ ለሱ ጥሩ ነው? አዎ፣ አሁን ጥሩ ነው ለሱ። አሁን ያለበት ሁኔታ ለሱ በጣም ጥሩ ነው። እንደዚሁ ነው መኖር ልጅ የለበትም። የልጄን እኔንም ልጄንም አብረን እንድንሞት ነበር የፈለግኩት እና ግን እኔ በአጋጣሚ አልቻልኩም። በቃ እኔ የአቅሜን አድርጌያለሁ። ከዛ በኋላ ራሴን እንትን ማድረግ አልቻልኩም። አቅቶኝ ነው እንደዚህ የተረፍኩት። መትረፍ አልፈልግም፣ ግን አሁንም ቢሆን ያደረግኩት ነገር ልክ ነው ብለው የሚለው ሰውየው ያው እዚህ ሩጠው ታውቃላችሁ፣ የአእምሮ ምርመራ ነው የሚደረገው። ተደረገ፣ ብዙ ነገር ተደረገ። ግን እሱ በጣም በቃ በምንድን ነው የሚባለው በልበ ሙሉነት ነው የሚናገረው። አይነት ርህራሄ ምንም አይነት ይሄ በቃ እንደዚህ ያደረግኩኝ ወይ እንደዚህ ሆንኩኝ ወይ ደግሞ እኔ ተርፌ እንደዚህ ሆነ ወይ ልጄ የሚባል ምንም አይነት ርህራሄ አያሳይም። በቃ አነጋገሩ፣ የሚሰጣቸው interview ዎች፣ ፍርድ ቤት ውስጥ የሚናገራቸው ንግግሮች ሁሉ እንኳን ልጁን ያን የመሰለ ልጅ የገደለ ይቅርና ምንም ነገር ነው የማይመስለው። በቃ በድፍረት ነው የሚናገረው፣ በድፍረት ነው የሚያወራው። በቃ ምን በቃ እንደ እቃ እንደጠፋ በቃ ልክ ነኝ፣ በቃ ለልጄ ጥሩ አልነበረም፣ በቃ ለልጁ ጥሩ አልነበረም። በዚህ ላይ እሷ የምትማረግ አትችልም። በዚህ ላይ ለልጄ ጥሩ አልነበረም። ስለዚህ ልጁ መሞት ነው ያለበት፣ መሄድ ነው ያለበት ከዚህ። ለዛ ነው እንደሱ ያደረግኩት። እሱም ብቻ ሳይሆን ራሴንም ነው ልልክ የፈለግኩት። እንደዚህ አይነት መልስ ነው የሚሰጠው። እሷ ደግሞ እናት ደግሞ የምትለው እኔን በቃ እኔን የመጨረሻ እኔን በምን እንደሚያገኘኝ ያውቃል፣ በምን ልቤ እንደሚሰበር ያውቃል። ለእኔ ምንም የለኝም፣ ልጄ ብቻ ነው። እና በጣም ነው ጉስቁል ያለችው። ምክንያቱም ከዛ በኋላ ስትታይ በቃ በአንድ ነው የተቀየረችው። እሷ ራሷ ሌላ ሰው ነው የሆነችው። በጣም ልጁ ደግሞ በሚገርም ሁኔታ ሁሌ እኛ ሀገር የሚባላል ታውቃላችሁ፣ የሆነ አንዳንድ ጊዜ አንዳንድ ሰዎች አንዳንድ ጊዜ አይቆዩ የሚባል በጣም ፈጣን፣ ይሄ በሁሉ ነገር ጎበዝ፣ ፈጣን፣ አስተዋይ፣ በትምህርቱ በጣም ጎበዝ፣ መምህሮቹ የ class አብሮት የሚሄዱ በቃ ይሄ የሚወደድ ልጅ ፊልም በቃ ብቻ የሚወደው ነገር ከሱ ከእድሜው በላይ የሚያውቀው ነገር በሱ እድሜ በቃ መጽሐፍ ማንበብ የሆነ በቃ እንዴት ነው እንዴት ልበላችሁ ይሄ ጎበዝ በቃ ከእድሜው በላይ የሆነ ልጅ ነው ልጁ በእያንዳንዱ ነገር። ለዛም ነው አባቱም ጋር አባቱም እንዳይከፋ ይሞክራል፣ ይሄዳል። ሳይፈልግ ለአባቱ አንድም ቀን እንደሱ ብሎ አያውቅም፣ ተናግሮ አያውቅም። እንደዚህ አንተ ጋር አልፈልግም እፈራሃለሁ ምናምን ብሎት አያውቅም። አባቱም ጋር መሄድ ይፈልጋል። አባቱንም ለማስደሰት ይሞክራል በተቻለው መጠን፣ ግን ባይፈልግም ያደርገዋል። በቃ ልጁ እንደ አሁን ሌሎች ልጆች ያለቅሳሉ፣ ይጮሃሉ፣ አንፈልግም ይላሉ። በቃ እሱ ግን በቃ ባይፈልግም ፈርቶ እንትን እያደረገ ነው የሚሄደው። በቃ የሆነ እንትኑን ለመጠበቅ አይነት ነገር ነው የሚሄደው አባቱ ጋር በሚሄድ። አባቱ በሚመጣበት ጊዜ ይጨነቃል፣ ይንቀጠቀጣል። ግን እሱን ሁሉ ላለማሳየት ሁሉ ይደብቃል። እና ልጁ በቃ ከእድሜው በላይ የሆነ ልጅ በቃ ይሄ በቃ በጣም ሲናገሩ በኋላ በጣም ለዚህ ነው ብዙ የዛ የሚኖሩበት አካባቢ ሰዎች በጣም ብዙ ሰላማዊ ሰልፍ ተደረገ። በጣም እስከ ምንድን ነው የሚባለው እስከ ፓርላማ ድረስ ቀረበ። ይሄ የእንትኑ ህጉን መሻሻል እንዳለበት፣ ምክንያቱም አንድ ልጅ እስካልተመቸው ልክ እስካልሆነ ድረስ እየፈራ፣ ምክንያቱም ይሄ ደግሞ ደረሰ። ልጁ መፍራቱ ብቻ አይደለም፣ መፍራቱን ተናግሯል። ሲጠየቅ እዛ social worker ኦቹ በደንብ ያውቃሉ። የተመዘገበ document የተደረገ ነገር ነው። አዎ እፈራለሁ፣ ያስፈራኛል፣ እፈራለሁ ብሏል። ምን እንደሚለው አይ ግን ስለ እናቱ ብዙ ነገሮች ይለዋል። ለእናቱ አይነግራትም፣ ለእነሱ ይነግራቸዋል። በቃ ስለ እናቱ መጥፎ መጥፎ የሆኑ ነገሮች በጣም ለዛ ለልጅ በዛ እድሜ ልጁ ያንን እንኳን ለእናቱ እንኳን መናገር አይፈልግም። በሚገርም ሁኔታ ጸጥ ነው የሚለው። ለእነሱ ግን ምን ያው ይጠይቃሉ። እነሱ ምን ይልሃል፣ ምንድን ነው፣ ለምንድን ነው የምትፈራው ሲሉት በቃ ስለ እናቴ መጥፎ ሰው እንደሆነች፣ እናቴ በቃ ማትረባ ሰው እንደሆነች ምናምን ነው የሚነግረው ለሱ። እሱ ልጁ ግን እሱንም ሁሉ ብሎ እየፈራውም ይሄድ ነበር አባቱ ጋር ማለት ነው። እና ብዙ document ኦች አሉ፣ ብዙ ነገሮች አሉና በዚህ ሁኔታ ውስጥ ግን የዚህ ልጅ ህይወት በሚያሳዝን በሚያሳዝን ሁኔታ ህይወቱ አለፈ ማለት ነው። ዛሬው ታሪክ ላይ ምንድን ነው የምንማረው? ምንድን ነው አባትነት? ምንድን ነው መውለድ? ምንድን ነው? እና አንዳንድ ጊዜ ሰዎች እያንዳንዳችን ሁላችንም ሁሉም ሰው ከባድ ነው። አሁን ምን አድርጋችሁ ታስጥሉታላችሁ ይሄንን ልጅ? እንደተባለው እዚህ ሀገር ነው፣ ህጉ እንደዚህ ነው፣ ልጁ አባቱ ማግኘት አለበት ይላል ህጉ። በቃ ሰውየው አንድ የወሰነ በሽተኛ የሆነ ሰው ነው፣ ወስኗል። እሱ ጋር እንኳን ባይሆን ይሄን ልጁን እንኳን እሱ ቤቱ እንኳን መጥቶ ባያገኘው የሆነ ቦታ ጠብቆ ወንጀሉን ከመፈጸም ወደኋላ አይልም። ግን ምን አደረገው ልጁ? ምንድን ነው ይሄን ያክል ጥላቻ፣ ይሄን ያክል እሷን ለመጉዳት የሄደበት መንገድ፣ ይሄን ያክል ምንድን ነው? ሴትዮዋ በጣም ጎበዝ ሰው ነች፣ የተማረች ሰው ነች፣ በስራዋ በጣም የሕክምና ባለሙያ ነች። በጣም በቃ ምንም ይሄን ያህል ልጁ ማለት ለእሷ ህይወቷ ነው፣ ያውቃል። እሷን ለመጉዳት ግን የልጁ ህይወት ማለፍ ነበረበት። እና አንዳንዴ የእውነት እንደዚህ አይነት ታሪኮች ሲመጡ፣ እንደዚህ አይነት ሰዎች፣ እንደዚህ አይነት አባት፣ እንደዚህ አይነት እናቶች ስታዩ በቃ እግዚአብሔር ምን አለ እንደዚህ አይነት ሰው ልጅ ባይሰጥ ትላላችሁ። ምክንያቱም ሌላ ስንት እንስፍስፍ ስንት መልካም የሆነ እንኳን የወለደውን ያልወለደውን ልጁን እንደ ልጅ አድርጎ የሚያሳድግ ሰው ባለበት ዓለም ላይ እንደዚህ አይነት አባት፣ እንደዚህ አይነት ሰው ጭክን ብሎ የዚህን የሚያክል የ8 ዓመት ልጅ፣ እንዴት የሚያሳዝን እንዴት የሚያሳሳ ልጅ ህይወት መንጠቅ ማለት በጣም ከባድ ነገር ነው። ስለዚህ እኔ እንጃ ብቻ በጣም ከባድ ነው። አንዳንድ ጊዜ ብዙ ብያችኋለሁ። ከዚህ ቀደምም ምንም እንደ ጥናቱም እንደምኑም የሚያመለክተው ብዙ ወንጀሎች ከመፈጸማቸው በፊት ምልክት አላቸው። አዎ አላቸው። ይሄን ግን አይገመትም። ምክንያቱም ምልክት እናት ላይ ቢሆን ኖሮ የሚዝተው፣ እናትም ቢሆን ኖሮ እንደዚህ ያደረገው በቃ ጥላቻ ነው ይታመናል። በቃ ተለያይተዋል፣ እሱ ከእሷ ጋር በጣም ትላል። ግን ይሄን ልጅን ነው ይሄ ሰው አሁን በምንም ታምር ልትገምቱ ልጠረጥሩ አትችሉም። ልጁ ነው ይሄ ሰው፣ አንድ ልጁ ነው። ለሱም በጣም የሚገርም በቃ የሚያሳዝን እድሜ ላይ ያለ ልጅ ነው። እንዴት አድርጎ ሰው ይሄን መገመት መጠርጠር ይችላል? እንዴት አድርጎ እናትን ቢያደርግ ሌላን ሰው ቢሆን ምናልባት በቃ ይሄ የተለመደ ነው። የተለመደ ስላችሁ ብዙዎቹ ያደርጉታል። ስለዚህ ለመቀበል ሰው okay ለመቀበልም ወይ ደግሞ ለመጠርጠርም ይመቻል። ግን እንዴት ልጅ ላይ ይህን ማድረግ ይቻላል? እንዴት ይሄን የሚያሳዝን ልጅ ላይ ይሄን ነገር መፈጸም ይችላል አንድ አባት? እና በጣም ነው የሚያሳዝነው። አንዳንድ ጊዜ በተቻለ መጠን እንግዲህ በተቻለ መጠን አሁንም በቃ አይንን ለመግለጥ መሞከር ያስፈልጋል ብዬ አምናለሁ። የዛሬው ታሪክ ይሄን ይመስላል። አብራችሁኝ ስላላችሁ አመሰግናለሁ። በሌላ ታሪክ እስከምንገናኝ ድረስ ሰላም ቆዩ።